ይህ እንግዲህ የምትመለከቱት outlet ይባላል። እንግዲህ እዚህ ልጆች ሲሰሩ፣ የዶሮ ተንከባካቢዎች ሲሰሩ እዚህ ላይ ነው መኖ የሚንጠለጠለው። መኖ ከዚህ ላይ ይንጠለጠላል። ይሄ balance ለማድረግ ነው። Balance ለማድረግ ነው። ይሄኛው outlet ነው። ትንሹና ትልቁ፣ ትልቁ ድናሞና ትንሹ ድናሞ እዚህ ላይ outlet ያደርጋል። ከዚህ ያለውን ቆሻሻ እንዳለ ጠርጎ በዚህኛው እንግዲህ አንድ ሁለት ዘጋ እንደዚሁ አንድና ሁለት ዳርና ዳር ሁለት አራት አለው ማለት ነው። አራት አራት ትልቅ፣ አራት ትንሽ፣ ስምንት ድናሞች ይደረጋሉ። ዞሮ ዞሮ በዚህ በኩል ያለውን አናደርገውም። ምክንያቱም በዛኛው ጀርባ በጀርባ በኩል ያኛው ዶሮ ቤት ስላለ ቀጥታ outlet ኡ ወደዛ እንትን ብሎ እዛኛው ላይ እዛኛው ዶሮ ቤት ስለሚያስገባ ይሄንን በዚህ ያለውን መደዳ አንጠቀመውም። በተቃራኒ በኩል ያለውን የምንጠቀመው። ይሄንን outlet ወደዛ out ያደርግልናል። ቆሻሻ የተለያየ ብናኞች ምናምኖችን ያወጣል ማለት ነው። ያው guard ያለው ልክ እንደዚህ guard ተደርጎላቸው ዶሮቹ መኖ በዚህ ላይ መሰረት ይንጠለጠላል። የውሃ እንትኖች አሉ። ያው እንግዲህ የመኖ መስጫና ውሃ መስጫዎችን ታውቋቸዋላችሁ። እነዚህ ልክ መኖ ልክ እነዚህ ተሰክተው የውሃ መስጫው እንኳን ቁጭ በማለት ነው። ይሄኛው የመኖ ማለቻ ነው ማለት ነው። ልክ እንትን የሚደረግ ነው ማለት ነው። በዚህ መሰረት ይሄዳል ማለት ነው። እንግዲህ disinfect ተደርጎ እንግዲህ ለቀጣይ ዝግጅት እንዲሆን ታስቦ የታቀደ ነው። ያው እንግዲህ በፈጣሪ ፍቃድ ያው አዲሱ ዝርያ መጥቶ ይገባል ማለት ነው ሁለቱም ቤት። ስለዚህ ያው እንግዲህ ይህን ይመስላል። እንግዲህ ደርግ የሰራው ቤት እንግዲህ ቁመቱ እንግዲህ ለመለካት ያው እንግዲህ እዩት። እንግዲህ ቁመቱ ከዚህ ጀምሮ ነው። በሩ ይሄ ነው፣ ይሄ ነው። እዚህ ጋር ተንከባካቢዎች እዚህ ጋር ይኸው ውሃ ይሄ ነው። ቦርዱ ይሄ ነው። Outlet ኡ ደግሞ እነዚህ ናቸው። Outlet እነዚህ ናቸው። የ outlet ምንትኖች እነዚህ ማለት ነው። እነዚህ outlet ማድረጊያዎች ናቸው። መክፈቻ outlet ኡ እዚህ ጋር ይሆናል ማለት ነው። ከዛ በዚህ እንትን ይከፈታል ማለት ነው። በዚህ ይሄ ውሃ ነው። ውሃ እንትን ማለቻ ነው። የቆሻሻ እቃ ምናምኖችን ይሄኛው በዚህ ቱቦ ተደርጎ ቀጥታ ወደ ውስጥ ይገባል ማለት ነው። ያው የደርግ የተሰራ የድሮ outlet ማውጫ ነበር የድሮ። ያው በምኑም በምኑም እንትን ብሏል ማለት ነው። Out አድርጎ out። ይሄ fire የእሳት አደጋ ደርግ የተሰራ ነው። በአደጋ ጊዜ እንትን እንግዲህ እዩት፣ ይሄን ይመስላል። የተለያየ በሚዛን ተለክቶ ነው እያንዳንዱ መድኃኒት ቫይታሚኖች የሚሰጠው።